ድፍረት ይኑርክ። እግዚአብሔርን ጋር ስትመጣ ድፍረት ከሌለ እርሳው፣ ይከብዳል። በቃ ህይወትህ ከባድ ነው። እንደ ተራ ሰው ራስህን የምትወስን ሰው ከሆንክ አይመልስልህም። ደግሜ ላለው አይመልስልህም። ከእግዚአብሔር የሚቀበሉ ሰዎች ድፍረት ያላቸው ሰዎች ናቸው። ይገባኛል፣ ይሄን ነገር ሊሰጠኝ ይገባኛል። አየህ፣ የተገባው ሰው ነኝ። ምሕረት ሊያደርግልኝ፣ ሊፈውሰኝ፣ ሊያነሳኝ ይገባኛል። ጽድቃችን የመርገም ጨርቅ ነው። እግዚአብሔር ለእኔ ቸር ነው። Even በደለኛ እንኳን ብሆንም የእሱ ቸርነት መልስን ይዞልኝ መጥቷል የሚል ልቦና ከሌለ በፍጹም እንዳታስብ ከእግዚአብሔር ለመቀበል። የሰይጣን ትልቁ ጉልበት ይሄ ነው። በደለኛነትህን የማሳወቅ ፕሮግራም። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ለምንድን ነው ኩነኔ የሌለባቸው? ምክንያቱም ለመጠየቅም ለማድረግም እግዚአብሔርም ራሱን ለመግለጥም ምንም ችግር የለም። ከዚህ በኋላ ድፍረት የሚባለው የህይወት መስመር ካልያዘክ ከእግዚአብሔር ምንም አትቀበልም። አትቀበልም ስልህ እግዚአብሔር ምስክሬ ነው፣ አትቀበልም። የመንፈስ ዓለም ይግባክ። ኩነኔ ይዘክ የምትይዘው ነገር የለህም። እምነት ማለት ድፍረት ነው። ይህ ድፍረት አለን እንደ ፈቃዱ ብንጸልየው። ስለዚህ ያ ልቦናን ነው እግዚአብሔር የሚፈልገው። ድፍረት ከሌለ አታገኘውም የዚህን የመንግስቱን ጉልበት። ለምሳሌ አልታመምም፣ ምን ማረጋገጫ አለ? በጽዮንም ያለ ታምሜያለሁ አይበል፣ ህመምን ሁሉ ካንተ አርቃለሁ ተብሎ ምን ብሏል? ተጽፏል። ስለዚህ አልታመምም። አየ፣ ማሰቢያክ የመንፈሱ በር ነው። የነፃነትን ማሰብ በርክ ነው። የእግዚአብሔርን ለመቀበል ብለህ አንተ በሌላኛው በኃጢአተኛው ስሜትክ፣ በኃጢአተኛው አስተሳሰብ፣ በኃጢአተኛው በበደለኛው እግዚአብሔር በራቀው ጭንቅላት በዛ frequency ላይ ሆነ በረከትን እንዴት ነው የምትጠብቀው? ሌላኛው ጸጋን ለመቀበል ምንድን ነው ጸጋ ብለህ ነፃ ስጦታ ነው። ነፃ ስጦታን ለመቀበል ድፍረት ከሌለ እርሳው። ኩነኔ ውስጥ ያለ ሰው ነው ጥፋትን የሚጠብቅ። ኩነኔ ውስጥ ያለ ሰው ነው ውድቀትን የሚጠብቅ። ምክንያቱም ኩነኔው ይሄ ነክ ይለዋላ። እግዚአብሔር እኮ ስላደረግከው ነገር አይደለም። እግዚአብሔር እኮ ስለ ቸርነቱ ነው የሚያደርግልህ። አየህ፣ እግዚአብሔር ምሕረት አደረገ ስል ሌላ ጊዜ ሰጠክ፣ ሌላ ወቅት ሰጠ። የተበላብን ዘመንን የወሰደብን እሱን ወሰደና አዲስ ማንነት። እንዴ ዋጋክ በእርግጥ እንደ እጅ ስራ ከሆነ እግዚአብሔር የሚያስፈልግህ አይመስለኝም። እግዚአብሔር አይደለም። እዚህ ቤት የሰራ ነው ከልጅነታችን እስከ እውቀታችን ለሁላችንም የየግላችን እዚህ ጋር በ screen እግዚአብሔር አርጎ ቢያሳይ የሚቀጥለው ሳምንት ማን እዚህ ቤት ይመጣል? እንኳን እግዚአብሔር ፊት አይደለም እዚህ እንኳን ሰው ፊት እንኳን የሚያስቆም ማንነት የለንም። እግዚአብሔር የባረከ የሚመስለው ሲያለቅስ የሚመስለው ሲያለቅስ በቃ ደስ ይለዋል። ምክንያቱም አትረባም፣ አንተ ሙትቻ፣ አንተ ምናምን ብሎ ሲል አዎ ሙትቻ ነኝ አረባም፣ wow ምናምን ስል ለካ እግዚአብሔር የዚህ ጊዜ እሺ አይዞ አይዞ። እግዚአብሔር እንደ ማሙሽ አያባብልህም brother። እግዚአብሔር ቅንነትን አትጣል፣ በእኔ ዘንድ ያለ ድፍረትን በቃ አለቀ። ለማን ብለህ በህይወት ላይ ተሸናፊ ይሁን። አንድ ውሳኔ ወስኑ፣ አእምሮን የማስተካከል። የመጨረሻ ምክንያቴ ምንድን ነው ብለህ right motive ግባ። እግዚአብሔር እንዲህ ቢያደርግልኝ ምንድን ነው ምክንያቴ? አየህ፣ ምክንያትህን ትክክል ካልሆነ ውጤታማ አትሆንም። ምክንያትህ ባገኝ እንዲህ ያደርጋሉ። ለምሳሌ እግዚአብሔር መኪና ቢሰጠኝ ጎረቤቴ ድሮ ክላክስ እየነፋብኝ ይሄድ ነበረ። እኔ ደግሞ ከሱ የተሻለ መኪና ሰጥቶኝ ጥሩምባዬን ነው፣ የሱስ ክላክስ ነው፣ ጥሩምባዬን ነፍቼ hi ብዬ እሄድበት ዘንድ እግዚአብሔር አያሳፍርም፣ ደግሞ ያደርገዋል። አረገው። መንፈስ ዓለም ይግባ። Right አስተሳሰብ፣ ትክክለኛ አስተሳሰብ።